ነካ ነካ እንደው ነካ ነካ ጉስም ጉስም እንደው ጉስም ጉስም ደቃ ደቃ። ድምፃዊ በእውቀቱ ሰሞን እባላለሁ። በምስራቅ ጎጃም ሞጣ ከተማ ነው የተወለድኩት። ባህል ዘፋኝ ነኝ። በሰርጎችም የተለያዩ መድረኮችን በመስራት ህዝብንም አስደስታለሁ። ትምህርትም በተዘዋዋሪ በሙዚቃም አስተምራለሁ ማለት ነው።
ወደ ዋናው ጉዳያችን ከመግባታችን በፊት ስለ አስተዳደግህ ንገረኝ።
እንግዲህ እንዳልኩ ቅድም ሞጣ ከተማ ነው የተወለድኩትኝ። እንደ ማንኛውም ልጆች ትምህርት ተምሬ አንዳንድ ነገሮችን አድርጌ ያደግኩትኝ። ጎን ለጎን እንዳልኩ ከትምህርቱ ጎን ለጎን ያው ዘፍን ነበረ። በኪነ ጥበብ ውስጥ ታቅፈን በማህበር አንዳንድ ነገሮችን እንሰራ ነበር እና እንግዲህ የሚገርም ነገር ያው ይሁኔ በላይን በጣም ወደው ነበር። ብዙ ነገሮችን ያንጸባረቀ አርቲስት ነውና በጣም ወደው ነበር። የእሱን ዘፈኖች ነበር በህፃነት የምዘፍነው። ከዛም ባሻገር እነ ኃይለ ኢየሱስ ግርማን፣ የነ ታደሰ አለሙን፣ የተለያዩ ሰዎችን አርቲስቶችን ድምጽ ሰራ ነበረ፣ የነ ሰማኸኝን ምናምን። ከዛም በኋላ ያው ለመሻሻል ስትል ያው አዲስ አበባ ነው ከቤተሰቦቼ ጠፍቼ ነው የሄድኩት። የሚገርም ነገር ወደ አዲስ አበባ ሄድኩኝ። አርቲስቶች ጋር እነ ኃይለ ኢየሱስ ግርማ ጋር የተለያዩ ሰዎች ጋር ለመገናኘት በዛን ጊዜ በጣም ኃይለ ኢየሱስን እወደው ነበረ እና ቀጥታ ሌሎች ጋር ደወልኩና ኃይለ ኢየሱስ የሚገኝበት ቦታ የት ነበር ብዬ ሰዎችን ስጠይቃቸው ወደ ካሳንቺስ አካባቢ ነበር የሚሰራው። የዛን ጊዜ ሄድኩ ጠየኳቸው፣ አይሆንም ምናምን አሉኝ። ሌሎች ጋር ደግሞ እነ ሰማኸኝ በለው ጋር ምናምን፣ ሰማኸኝ በለው ደግሞ ጥሩ ምግብ ይሰራ ነበር ካስታወሰ፣ አሁን ይሄን interview እየሰማ ከሆነ እንደዚህ እንደዚህ እያልኩኝ ያው ከአርቲስቶች ጋር ተቀላቀልኩ ማለት ነው።
የአንተ ተሞክሮ አሁን ላሉት ህጻናት ምን አይነት ሊሆን ይችላል? ብዙዎቹ በጥበብ ውስጥ ሆነው በቤተሰቦቻቸው ድጋፍ ማጣት፣ በሌላም ምክንያት ወደ ጎዳና ሁሉ ሊወጡ ይችላሉ። ምክንያቱም ተሰጥቷቸውን ለማግኘት ማለት ነው። ለእነዚህ ምን መልእክት አለ?
የሚገርም ነገር አሁን ተቀይሯል፣ ነገሮች ሁሉ ተቀይረዋል። እንዳልከው ድሮ ነበር የአዝማሪ ልጅ ምናምን የሚባለው ነገር የነበረ ማለት ነው። አሁን ግን ተቀይሮ እባክህ በሞቴ ድምፅ አይሆንልኝ የሚባልበት ጊዜ ላይ ደርሰናል። እና አሁን አንዳንዶቹ ወደ ጎዳና እንዳልከው ብዙ ጎዳና እንግዲህ አዲስ አበባ ነው የምኖረው፣ ብዙ ጎዳና ላይ ያሉ ልጆች አሉ። ከዛም ጎን ለጎን ደግሞ በሱሱ ተጠምደው ብዙ ነገሮችን ራሳቸውን እስከ ማጥፋት፣ ራሳቸውን ነገ ከነገ ወዲያ ተስፋ የማሳጣት ነገር የሚታይባቸው ነገሮች አሉ። ግን ያም የመነጨው ከቤተሰብ ሳይሆን ከራሳቸው ስሜት የሚነሳ ነው። ምክንያቱም አንዱን ሲያዩ አንዱን፣ አንዱን ሲያዩ አንዱን የሚያደርጉ ነገሮች ናቸውና ቤተሰቦችም በያዙት ሙያ አብረዋቸው በጋራ እንዲሁም ቢቻል ተባብረዋቸው አግዘዋቸው በገንዘብ ይሁን በምንም አግዘዋቸው የተለያዩ ነገሮችን እንዲረዷቸው በዚሁ አጋጣሚ ምክሬን እለግሳለሁ። እንደገና ደግሞ ህፃኖቹ ራሳቸውን ነገ ከነገ ወዲያ ማንም የላቸውም። ከራሴ በላይ ወይ ከማንም በላይ ማንም የለም እና ራሴ ስኖር ነው ማንኛውም ነገር ሊኖር የሚችለውና ህፃኖቹ ራሳቸውን ችለው ነገ ከነገ ወዲያ ለሀገሪቱ ትልቅ ነገር ታሪክ ተቀባዮች ናቸው። ሁሉም ነገር የሚቀበሉ ነገሮች ስለሆኑ ያን ነገር ተገንዝበው ከሱስም ከጎዳናም ተዳዳሪነትም ወጥተው ራሳቸውን ችለው የሚኖሩበትን ምክር ነው እኔ የምገልጽ።
አንተ አሁን እንደጠቀስክልኝ አዲስ አበባ አካባቢ ነው ብዙ የጎዳና ልጆችን ታያለህ። በአንዳንድ አጋጣሚዎችም ከልጆች ጋር የመገናኘት ሁኔታም ሊኖር ይችላልና በምን ምክንያት ነው በአብዛኛው ወደ ጎዳና ሊወጡ የሚችሉት?
እንግዲህ የሚገርም ነገር አንዳንድ ጊዜ ጓደኞቻቸውን እንደዚህ ሀብት ያላቸው ቤተሰቦች ይኖራሉ። በዛ ምክንያት እንደገና ደግሞ ቁጥጥር ቤተሰብ ያበዛባቸውና አንዳንድ ቦታዎች አንድ ሁለት አንድ ሁለት እያለ ይለመድና እስከ መጥፋት ድረስ ደረጃ ይደርሳል። ሲቀጥል ከዛ ደግሞ እንዴት ይባዛሉ ስትለይ ደግሞ እዛው ሴቷም ወንዱም ጎዳና ተዳዳሪ ሆነው በማደር ላይ ያሉ ያልሆነ የግብረ ስጋ ግንኙነት ምናምን ይፈጽማሉ። በዛ ሰዓት ውስጥ እርግዝና ይመጣል፣ ይወለዳል። እዛው ላይ ጡት ማጥባት፣ ከዛም በኋላ መለመን፣ እንዲህ አይነት ነገር የሚያድገው ልጅ ደግሞ ቀጣይነቱ ደግሞ የሚሆነው የእነሱን ተግባር ስለሆነ ያን ያን ነገር ደግሞ ያደርጋል ማለት ነው።
ከቤተሰብ ነው ችግሮቹ ሊፈጠሩ የሚችሉት። ቅድም እንደጠቀስነው ከስራ መብዛት ሊሆን ይችላል፣ በግልጽ ካለመወያየት ወዘተና ለቤተሰቦችስ ልጆችን ወደ መንገድ እንዳይወጡባቸው ለአደጋ እንዳይጋለጡ ምን ማድረግ አለባቸው አሁን ወላጆች?
አዎ እንዳልከው አሁን ልክ ነህ። አሁን ጊዜው ሁሉ ስልጣኔ የተሞላበት ነው። ደብቀህም ምንም ነገርህም ምንትን የምትለው ወይም ገርፈህ ተቆጥተህ የምትከለክለው ነገር አይደለም። አሁን ጊዜው የስልጣኔ ጊዜ ነው። በጠረጴዛ ዙሪያ ያሉትን መፍትሄዎችን ከልጆቻቸው ጋር discuss በማድረግ በሳምንት አንዴ፣ በሁለት ሳምንት አንዴ በማድረግ ነገሮቹ እንዲቀየሩ ግልጻዊ ነገር ብዙ ነገር ቢፈጠር እንኳን ያለ እድሜ እንኳን ጓደኝነት ቢያዝ ያን ነገር አምጥተው ለቤተሰብ እንዲያቀብሉ፣ እንደገና ደግሞ ብዙ ነገር ሱስ ነገር ከጓደኞቻቸው እንትን ቢሉ እንኳን እንደዚህ እንደዚህ ሁኛለሁ ብሎ ቤተሰብን እንደዚህ አድርጌያለሁ እባካችሁ ከቤተሰብ እንደዚህ አይነት ከእንደዚህ አይነት ነገር መንጻት እፈልጋለሁ ብሎ መምከር። ሁለተኛም ደግሞ ቤተሰቦች ደግሞ ባገኙት አጋጣሚ መቆጣትም፣ እንደገና አንዳንድ ቤተሰቦች እንዲያውም የማየው በፖሊስ እንኳን አስይዘው እስከ ማሳሰር ደረጃ ድረስ የሚወስዱ አሉ። በጣም እንግዲህ ከአእምሯቸው በላይ ስለሆነ ማለት ነው። ግን መጀመሪያ ለምን ተከሰተ ያ ነገር? መጀመሪያ ፍሬ ማድረግ፣ መምከር፣ መልካም ነገሮችን ማድረግ፣ ጓደኛ የተሻለ ጓደኛ እንዲይዙ ማድረግ፣ በትምህርታቸው በደንብ እንዲገፉ ማድረግ፣ ብዙ ነገሮችን ከቤተሰብ ነው። ዋናው መሰረቱ ቤተሰብ ነው ይህን ነገር የሚያመጣው ማለት ነው።
ወደ አንተ ህይወት ልመለስና የትዳር ህይወት።
እንግዲህ የትዳር ህይወቴ እንግዲህ ሁለት ልጆች አሉኝ። እኔም ልጆችን በደንብ አሳድጋለሁኝ። ማርኮን በእውቀቱና ክርስቲያን በእውቀቱ ይባላሉ። ጥሩ ትምህርት ተምረው እንደኔ አስተዳደግ ሳይሆን እንዳሁኑ ዘመን አድገው ሀገራቸውን የሚያግዙበትና የሚለውጡበት እንዲሆን ነው የምመኘው።
በእኛ ሀገር ብዙ ጊዜ ሴቶች ናቸው ለልጆች ቅርብ ናቸው የሚባል፣ እንደምናየውም ትምህርት ቤት ማድረስ፣ ቁርስ መስራት፣ ምሳ ማብላት፣ መመለስ ወዘተ ሲታመሙ፣ ወንዶችስ አንተ ምን አይነት አባት ነው? ድርሻህ ምንድን ነው?
እንግዲህ የሚገርም ነገር ልጆችን እኔ እንዳደግኩኝ አሳድጋለሁ ማለት አይደለም። አሁን እንደምታየው ፈረንጆቹ ብዙ ነገር የሚበልጡን ልጆቻቸው ያላቸው እንክብካቤ ነው። የአንቺ ድርሻ የአንቺ ድርሻ የሚሉት ነገር አይደለም። የራሳቸውን ይሰራሉ፣ ልጆቻቸውን በጋራ ያሳድጋሉ ማለት ነው። አንድ ነገር ስትረዳ አንዱን ነገር ታደርጋለህ። እኔም በተቻለ መጠን ልጆችን ሁሉ ነገር እንዲጎልባቸው አልፈልግም። እንዳልኩ ከባህሪ ጀምሮ ማለት ነው። ካስተዳደግ ከባህሪ ጀምሮ፣ ካመጋገባቸው፣ ከልብሳቸው፣ ከትምህርት ቤታቸው፣ ከትምህርት አቀባበላቸው ጀምሮ እከታተላቸዋለሁ እና እንደ ማንኛውም እንደ ጥሩ አባት ነኝ ብዬ እኔን ባላ መሰግንም ጥሩ ነኝ ብዬ እንግዲህ ልመሰክር እችላለሁ።
ብዙ ጊዜ ለእናቶች ስለሆነ ድርሻው የሚጣል ልጆችን በመንከባከብ በማሳደግ በኩል፣ አንተስ አባቶች ምን ማድረግ አለብን ብለህ ታስባለህ? ለሌሎች?
እንግዲህ አባቶች መጀመሪያ እንዳልኩህ ያው ልጆቻችንን ስለምንወድ የግዴታ ሚስቶችን መጠበቅ የለብንም። እኛ የምናደርገውን ነገር በጋራ ነው። ልጄ ማለት የሚስቴም የራሴም ድርሻ ናቸውና ሁሉንም ነገር ተባብረን፣ አሁን ለምሳሌ ምግብ ብቻ መስራት የሴት ብቻ አይደለም፣ ወንድንም ያካትታል እንዳልኩ እና ሁሉንም ነገር በጋራ ተባብሮ ማሳደጉ ጥሩ ነው።
ሙዚቃ ስራ ላይ ነው ያለህ?
እንግዲህ የሚገርም ነገር አሁን ቅርብ ጊዜ በጉስም አልበም ነው የምታወቀው። በዚህ አጋጣሚ ነጠላ ዜማ አይደለም፣ ሙሉ አልበም ነው። አምባሰል ነው ያወጣው። ሽር ጉድ የሚል የሰርግ አልበም አውጥቻለሁኝ። መታሰቢያነቱንም ለታደሰ አለሙ ነው ያደረኩትኝ። የሚገርም ነገር በዚህ አያይዤ ልንገርና ለተለያዩ የእኛን ባህል የሰርግ ባህሎችን ለዓለም ሰው ሕዝብ ማሳወቅ አለብኝ ብዬ ከአርቲስቶች ውስጥ ከሁሉም ከባህል ዘፋኝ ከሰርግ ዘፋኞች አንዱ እኔ ነኝ። ሲቀጥል የሰርግ አልበም በሀገራችን በኢትዮጵያ ተመርቆ አያውቅም። የሰርግ ሲዲ ምርቃት ለመጀመሪያ ጊዜ የሰርግ አልበም ምርቃት ያደረኩት እኔ ነኝ። በቶቶት ነው ያደረኩትኝ። ትዳር ትልቅ ነው፣ ሰፊ የሆነ ነገር ነው። 25 እና 35 የትዳር ዘመን የኖሩትን ካባ አስለብሼ አዲስ ተጋቢ አድርጌ መቻቻል እንዲኖር በትዳር ዘመን አሁን እንዳልከው ልጆቻቸውን ወልደው ምን አይነት ስነ ምግባር እንዲያስተምሩ እንዲያደርጉ፣ ልጆቻቸውን በወግ ወልደው እንኳን አግብተው ልጅ ወልደው እንደገና ደግሞ ልጆቻቸውን በማዕረግ እንዴት ነው መዳር እንደሚችሉ፣ ታሪክ ወደ ታሪክ ትውልድ እንደሚያስተላልፉ ያን ነገር የቀድሞ ኢፌዴሪ ፕሬዚዳንት ግርማ ወልደ ጊዮርጊስ ባሉበት እንዳልኩ የታደሰ አለሙ መታሰቢያ ነው ብያለሁ። የመጀመሪያ ልጁን በመጥራት አክብሬዋለሁ እና በሰርጎች ላይ በጣም ትልቅ ተጽዕኖ ፈጥራለሁ፣ በባህል ዘፈኑም ትልቅ ተጽዕኖ ፈጥራለሁ የሚል ነገር ነው ያለኝ። ማለትም ትልቅ ተጽዕኖ ፈጥራለሁ ማለት ለዓለም ሕዝብ ከኛ ከኢትዮጵያ ውጭ ትልቅ ተጽዕኖ ፈጥረን ባህላችንን፣ ወጋችንን፣ የሰርግ ባህላችንን፣ የትዳር ባህላችንን እንድናሳውቅ እጥራለሁ ማለት ነው።
መልካም። ከአንተ በተወሰነች ቅንጭብ አድርገህ አንድ ድምፅ አሰማኝና እኔ ሙሉውን ከስቱዲዮ ለቃለሁ።
ነይ ደሞ ነይ ደሞ ነይ ደሞ ነይ ደሞ መድኃኒትሽን የናል ልቤ ባንቺ ታሞ ነካ ነካ ደው ነካ ነካ ጉስም ጉስም ደው ጉስም ጉስም ደቃ ደቃ ደው ደቃ ደቃ ውብ አካሌ ነይ ነይ ውብ አካሌ ነይ ነይ ውብ አካሌ ነይ ነይ ውብ አካሌ ነይ ነይ ጉብኔ ጉብኔ ጉበኔ ጉበሌ ጉበኔ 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 ጉበሌ።
ከአባትነት ተነስተህ እንዲሁም ደግሞ ከስራህ የስራ ያሳለፍከውን ተሞክሮ በተለይ ደግሞ እዚህ ደረጃ መድረስን ለሌሎች ማሳየት ችልሃል። ብዙ ነገሮችን አካፍለናል። አርቲስት በእውቀቱ ሰውመሆን ለነበረን ቆይታ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።